መንግስት የግብርናውን ዘርፍ ለማዘመን በዚህም ምርትና ምርታማነትን ለመጨመር እየሰራ ስለመሆኑ ለዘመናት ቢናገርም ኢትዮጵያ ዛሬም ከእጅ ወደ አፍ ከሆነ ኑሮ አልተላቀቀችም። በዚህም ከ20 ሚሊዮን በላይ ሕዝብ ከድህነት ወለል በታች ሆኖ ኑሮውን እየገፋ ይገኛል። ግብርና መር ምጣኔ ሀብትን እየተከተለች ያለችው ሀገርም ከውጭ የምታስገባቸው የግብርና ምርቶች እንደበዙ ናቸው። አልዘመን ያለውን ግብርና ወደ ምርታማነት ለማሻገር ምርጥ ዘር አቅርቦት ላይ ጥናትና ምርምሮች እየተደረጉ ነው።
የጥናት ውጤት የሚያሳየው ምንድን ነው? በባህላዊ ወይም በባህላዊ መንገድ የቴክኖሎጂ ቅበላን ስናጠና ገበሬው ነው የምንጠይቀው። ምን ዝርያ ተጠቅመሃል፣ ምን ማዳበሪያ ተጠቅመሃል፣ ስንት ተጠቅመሃል ነው የምንለው እና ብዙ ጊዜ ገበሬዎች ዝርያዎቹን አያስታውሷቸውም። ቢያስታውሷቸውም በተለያየ ስም ነው እና ምን ያህል የትኛው ዝርያ የትኛው ቦታ በምን ያህል መጠን እየተመረተ ነው የሚለውን በትክክል ለማወቅ አልተቻለም። ስለዚህ አሁን የባዮቴክኖሎጂን ተጠቅመን ዝርያዎቹን የመለየት ስራና በትክክል የት ምን ያህል የሚለው ለማወቅ ችለናል።
ለአርሶ አደሮች በሚቀርቡ የምርጥ ዘር ጥናት ውጤት የውይይት መድረክ ላይ የተገኙ የግብርና ባለሙያዎችና የክልል የግብርና ዘርፍ ተዋናዮች ምርጥ ዘርን ለአርሶ አደሩ የማቅረብ ስራ በምርምር ሊታገዝ ይገባል ብለዋል። በተለይም ምርጥ ዘር ለአርሶ አደሩ ለማቅረብ ጥናትና ምርምር ማድረግ ወሳኝ እንደሆነም ተነስቷል።
ዝርያዎች ለግብርና ስርዓቱ ትልቁን የጀርባ አጥንት ሆነው የሚያገለግሉት ዝርያዎች ናቸው። ሁሉም ስራ በግብርና ላይ የሚሰራው በተለይ በዚህ በሰብል ሴክተሩ ውስጥ ዝርያን ማዕከል ያደረገ ነው። ስለዚህ ዝርያዎቹን ካወቅ ሌሎቹን በዛ ዙሪያ የሚመጡት ማዳበሪያ፣ ዘር አቅርቦቱ፣ ገበያው የሚያያዘው ከነዚህ ዝርያዎች ጋር ነው። ስለዚህ ዝርያዎችን ማወቁ የመጀመሪያው ግብርናን የማሻሻል ትልቁ ስራ ነው የሚሆነው።
የግብርና ምርምር ኢንስቲትዩትና የዓለም አቀፍ የስንዴና በቆሎ ድርጅት ለ5 ዓመታት ምርጥ ዘር ለማግኘት ጥናት ሲያካሂዱ የቆዩ ሲሆን በሚቀጥሉት 5 ዓመታትም ይሄው ስራ ይቀጥላል ተብሏል።
እስካሁን የሰራነው ላለፉት 5 ዓመት የሰራነው በስንዴና በበቆሎ ላይ ነበር። አሁን ግን ከዚህ ቀጥሎ ለሚቀጥለው 5 ዓመት የምንሰራው ደግሞ ሌሎች ዝርያዎችን ጨምረናል። በተለይ ጤፍ ላይ እንሰራለን እና የበቆሎ ቦሎቄ በተለይም ይሄ ወደ ውጭ የሚላከው ቦሎቄ ላይ እሱን እንጨምራለን ብለናል። ሌሎች ዝርያዎችም ላይ ወደፊት እየሰፋ የሚሄድ ነው። ሌሎች ተቋማትም በዚህ ላይ ስራ ጀምረዋል። ስለዚህ እኛ ጀመርነው፣ ግን ሌሎችም እየወሰዱት ነው እና በሌሎችም ላይ የሚሰራ ነው የሚሆነው።
በቴክኖሎጂ በታገዘ ጥናትና ምርምር አርሶ አደሩ የተሻለ ምርጥ ዘር እንዲያገኝ በማድረግ ምርትና ምርታማነትን ለማሳደግ እንደሚሰራም ተገልጿል።